ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ሀገር ልጆች በሙሉ እንዴት ናችሁ? በያላችሁበት የአላህ እዝነት አይለያችሁ ወገኖቼ። እንግዲህ ያለ ሀገራችንን ሰላም ያደርግልን ያረብ። ዛሬ ማለት የምፈልገው ነገር ቢኖር ዩቱበሮችና እንዲሁም ቲክቶክ ተጠቃሚዎች ነው ማለት ነው። እውነት ለመናገር ግን ትንሽ ለህሊናቸው ይከብዳችሁ? View ና like ለመሰብሰብ ብላችሁ ያልሆነ ነገር በመዘበራረቅ ሰውን እልህ ውስጥ ትከታላችሁ። እንደ ሀቂቃ አሁን በዚህን ሰዓት አንድነታችን በሚያስፈልግበት ጊዜ መበሻሸቁን ምን የሚሉት ነው? ሀገራችንን ሰላም እንዲያደርግልን ዱዓ፣ ጸሎት ወደ አላህ ማመለስ ሲገባን በዘር፣ በብሔር፣ በእምነት እንከፋፈላለን እንዴ? በሀገራችን ላይ ቀኑን እየጠበቅን ምንም በማያውቁ ምስኪን ወገኖቻችን አሰቃቂ ጥቃት ሲደርስባቸው በየጊዜ እያየን ነው። ይህ ነገር በቸልተኝነት እየገዘፈ ሄደና ዛሬ ላይ የእርስ በርስ ጦርነት ተጀመረ። የስልጣን ጥማተኛው የሀገር ሰላም የማይፈልገው በየጊዜ የንጹሐንን ደም ያፈሳል። ምክንያቱም በሀገራችን ላይ ሕግ የለም። መንግስትም የህግ የበላይነት ለማስከበር የሚነሳው መንግስት ነክ ነገሮች ሲፈጸሙ ብቻ ነው የሚባንነው እንጂ የህዝቡ ሰላም ሲናድ፣ ህዝብ ሲገደል፣ ሲዘረፍ፣ ሲፈናቀል፣ ቤት ንብረቱ ሲቃጠልበት ደንታም አይሰጠውም። ዛሬ ከረፈደ በኋላ ቢነቃም ነገር ግን ህዝቡ አሁንም የተከተለ ነው። እነዚህ የቀን ጅብ ጁንታዎችን ለቅሞ ተገቢውን ቅጣት ሊወስድባቸው ግድ ይለዋል። እኛም ደግሞ የምንችለውን ሁሉ አቅም ተጠቅመን ወገኖቻችን ልናረጋጋቸውና ከጎናቸው ልንሆን ይገባል እንጂ በየሚዲያው ዙጥ ብለን ማቧላት የለብንም። አላህ ሀገራችንን ሰላም ያደርግልን፣ ህዝባችንን ጠብቅልን።
ጠብቃት ሐበሻን የቢላልን ሀገር የነነጃሽን በዝነት አይን ህያት አንተው ያ ረሕማን። የቢላልን ሀገር የነነጃሽን በዝነት አይን ህያት አንተው ያ ረሕማን። ዓለም መሸ ጨለመች ምድሪቱ፣ ደመናውም ከፋ ራደች ሰማይቱ።
ባህሩም ጠቆረ ረገፉ አበቦች፣ ፀሐይቱም በረታች በሀበሻ ልጆች።
ኑሮ ልኳ ናረ ከሰው ልጅ በላይ፣ ኒዕማው ያነሰ ሲወርድ ከሰማይ።
ሕይወት ጣዕሟ ጠፋ ጊዜ እሬት ሆና፣ አኺራ ተረስቶ ከዲን ሲኮን ኦና።
ያ ረቢ ያ ረሕማን ጠብቃት ሐበሻን